ልክ ብድር ተቀብዬ እንዳልመለስኩት አይነት ሰው ነው ማለት ነው።
For all organizers.
እንግሊዝኛና pronunciation ሌላ ታሪክ ውስጥ ነው የገቡት።
How many times this come to me and we have take punch each other together.
በጣም አሪፍ ታሪክ ላጫውታችሁ። አንድ እንስት ነበረች እና tattoo መሰራት ግን በጣም ፈራች እና አንድ motivational speaker ጋር ደወለች እና ስለ ጉዳዩ አወራች እና እንድታነሳሳኝና motivate እንድታደርገኝ እፈልጋለሁ፣ tattoo ን እንድሰራ ትለዋለች። እሱም ስራው ስለነበረ የሚለውን ብሎ እንድትነቀስ ያደርግ እና ይህን ታሪክ ዝም ብዬ አልነገርኳችሁ በምክንያት። አንዳንድ ይህን channel show off ብቻ አድርጋችሁ የምትሄዱ ሰዎች ምክንያታችሁ ምን እንደሆነ ደርሼበታለሁ። ፍርሃት እና motivation ያስፈልጋችኋል። ይህን channel subscribe እና ከታች ቀይ ምልክት ያለባችሁ ይሄ ለእናንተ ንኩት፣ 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 ንኩት። አዎ፣ subscribe የሚለው ነካችሁት። ከዛ ደወሏንም በቃ አለቀ እኮ፣ ጨረስ። ታዲያ ከዚህ ሌላ motivation አለ ማኖች? Plus ጀማ ከዚህ በላይ motivation አለ? ሰላም ሰላም ፕላሶች፣ ቪኑ ነኝ። አንዳንዴ ነሸጥ ሲያደርገን ሌላ ታሪክ ውስጥ እንገባ። ዛሬም በጸዴ ቪዲዮዎች ተመልሰን መጥተናል። አዲስ የሆናችሁ ሌላ ታሪክ ውስጥ እንዳሁኑ እንዳልገባ subscribe አድርጉ። ቪዲዮን የከፈታችሁ የኔ ወዳጆች ደግሞ ብዙ ሰው ጋር እንዲዳረስ like ማድረጋችሁን ቪዲዮን እስከ መጨረሻ ማየታችሁንም በዛው አትርሱ። ወደ
እንዴ ሚጡ፣ እንዴት ነሽ? ምን ነው እዚህ ብቻሽን? ጓደኞች ሁሉ እንዳለ ዩኒቨርሲቲ ሄዱ። እንዴት ነው፣ ውጤት አልመጣም እንዴ? አይ፣ ምደባ እየጠበቅኩ ስለሆነ ነው። ምን ነው ቶሎ መጣሽ? ከግቢ ጫሩሽ እንዴ? ተባረርሽ? ኧረ አልተባረርኩም። ዘንድሮ እኮ ነው የምጨርሰው። አሁን እመረቃለሁ። ኧረ ጥሩ አደረግሽ። ጥሩ። እና መቼ ነው መርቃት? መቼ ነው መተን የምንበላው? እሺ ሚጡ፣ ምን ነው በጠዋቱ ወዴት ነው? ወደ ስራ። ኧረ ስራሽ እንዴ? ጎሽ። በይ እንግዲህ አሁን ደግሞ ጓደኛ ይዘሽ ወደ ትዳር። እሺ። እሺ። እንኳን ደስ ያለሽ። ሰማሁ እኮ ሽማግሌ ተላከ አለችኝ እናትሽ። አዎ ተላከ። መቼ ነው ሰርጉ? መተን ጨፍረን እንድንድርሽ ደግሞ። እሺ እንጠራለን። እንዴ አንቺ ልጅ ዘንድሮም አልወለድሽም እንዴ? በይ እንግዲህ አሁን አገባሽ አይደል? ቶሎ ዱብ ዱብ አድርጊና መተን ክርስትና እንድንበላ።
ወደ
እወልዳለሁ። እንዴ አንቺ ዘንድሮም አልደገምሽም እንዴ? በይ ቶሎ ቶሎ ውለጂና ለልጅሽም ወንድም ውለጅለት። ከዛ ቶሎ ቶሎ ዱብ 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 አድርገሽ እረፍ በይ። እሺ። ኧረ እደግማለሁ እደግማለሁ። ሳይ ጎሽ ደገምሽ አይደል? በይ አሁን ምንድን ነው ያልሽው? አንቺ አይሰለችሽም እንዴ? አንቺ የራስሽ ህይወት የለሽም እንዴ? ምንድን ነው የምትይኝ? ቆይ አንቺ መቼ ነው የምትሞቺው? መቼ ነው አርባሽ? መቼ ነው የምትሞቺው?
አለ እኮ እንደዚህ አይነት ሰው፣ በዚህ level እንኳን ባይኖር አለ አይደለ? ጥያቄ ዝም ብሎ የሚያበዛባችሁ ሰው የሆነ እንደዚህ አይነት ነገርማ እኔ በጣም ከመጥላት የተነሳ እንደዚህ ጥያቄ የሚያበዛብኝ ምናምን አይነት ሰው ሳይ ልክ ብድር ተቀብዬ እንዳልመለስኩት አይነት ሰው ነው ማለት ነው። ሳይወድ ደበቃለሁ። 15 ቀን class ቀጥቼ ስመለስ የማቀርበው ምክንያት ይላል።
አጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነ ነው መኪና የገጨ? ለጋር ስቴዲየም።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
እግዚአብሔር ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
ውጤቱ እንደሚያሳየው ከሆነ ልጃችሁ የሞተው ስድስት ጊዜ በዚህ ዘነዘና ተመቶ ነው። እንዴት እንደሱ ሊሆን ቻለ? ምክንያቱም የሞተ ሰው ለመመርመር መሞት ነበረበት። ሰማለህ? ያለን አምጣ፣ ያለን አምጣ። ኧረ በእናትህ የእኔ ወንድም፣ እሺ፣ እሺ፣ ያለን አምጣ እኮ ነው የምልህ። በእናትህ ወንድም የለህም? የለኝም። እሺ፣ አባትስ የለህም? የለኝም። እሺ፣ እህትስ የለህም? አለኝ። እና እኔ እህት አልሆንም? ምን? እህቴ ባትሆን ኖሮ ግን አልቆልህ ነበር። እጄን በጣም እያመመኝ ነው። በእናትሽ የሆነ ነገር ታደርግኛለሽ? በእናትሽ፣ በእናትሽ። ይቅርታ፣ ፍቅረኛ አለኝ። ምን?
እኔ ቻምፕ personally ማለት ነው በጣም ነው ግራ የምታጋባኝ። ሆን ብለህ እንደሆነ ደግሞ ደርሼባ ሰሞኑን social media ላይ ሲዘዋወር የነበረ የአዳነች አቤቤ ቪዲዮ አለ። እስቲ እንየው።
How you define your personal commitment and how are your plan for the future? Thank you again to be here.
Thank you very much. I would like to extend my thanks for all organizers of this program. I'm extremely happy to receive the Milan Pact Award. Thank you very much. In our case, the main thing is about the political commitment, which brings and introduce putting people The first in all development works of government. So, and personally, I do believe that investment on school children is contributing to achieve the sustainable goal. So it will reward us. One of the focus, the main focus is, and as an entry point to school is the main commitment is emanates from this. The other thing, the program contributes to food, nutrition, and security and the well-being of food deprived school children.
እንግሊዝኛና pronunciation ሌላ ታሪክ ውስጥ ነው የገባው። ያንን ሰውዬ ነው የሚያስታውሰች።
How many times this come to me and we have take punch each other together.
እማቲና ሙቲ ሲጣሉ በናቲ አሪፍ ግጥም ነው። እስቲ እንየው። የማን ልጅ እንደሆንኩ አታውቂም። የማን ልጅ እንደሆንኩ አታውቂም። ይሄ አሽሙር ማንን ለመንካት እንደሆነ እናውቃለን።
ኳስ የሰጠኝ እንዳመሰግን ነው። Talent ን የሰጠኝ እንድሰዋለት ነው። የእኔ talent rap ነው። ያልተመቸው ካለ ደጋግሞ መስማት ነው።
አልሰማም አልሰማም እውነታን አልሰማም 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 ጋጋታን አልሰማም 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 ነገርን አልሰማም።
እነዚህ ሰዎችማ ሚስማር ማዘነባቸው አይቀርም አይቀርም።
ከዚህ አንጻርም ከሌሎች ነገሮችም አንጻር ምን አይነት ለየት ያለ ገጠመኝ አጋጥሞሽ ያውቃል?
ለየት ያለ ገጠመኝ ምን አጋጠመኝ መሰለ? ይሄ ማሳጅ ቤት ውስጥ ያለው እንትን አለ፣ VIP ክፍል አለ፣ የተለያዩ ዳንስ ያለበት ምናምን ያልኩ ማለት ነው። እና እዛ ክፍል ላይ ይሄ ዳንሱ ምኑ ምኑ ብቻ ሳይሆን አንዳንድ ቀን ላይ ማንም ማንንም አያፍርም። በቃ ቤቱ ምናልባት ሊሞላ ይችላል፣ ያ ክፍል ማለት ነው ሊሞላ ይችላል። ሁሉም ግን ሴክስ እያደረገ ነው። ገባህ አባባሌ? ሁሉም ሴክስ እያደረገ ነው። ምናልባት እዛ class ውስጥ 20 ሰው ሊሆን ይችላል። 20ውም ሴክስ እያደረገ ነው። ማን ምን እያደረገ እንደሆነ አይታይም። አይታይም ስል ጨለማ ነው አይደለም። ሁሉም በራሱ ስሜት በራሱ ዓለም ላይ ነው ያለው። ያንን ነገር ማለት ሳየው የነበረው በፊልም ነው። በውጭ ሀገር ደረጃ ነው። የተለያዩ ትልልቅ ክለቦች ምናምን እንደዚህ አይነት ነገር አላቸው። እሱን በፊልም ደረጃ አውቀዋለሁ። ግን አዲስ አበባ ውስጥ እንደዚህ አይነት ነገር አለ ብዬ አልገምትም ነበር። እና ምናልባት እዚህ ጋር normal sex እያደረጉ ሊሆን ይችላል። እዛ ጋር በሲምቱ እያደረጉ ሊሆን ይችላል።
በሲምቱ።
እዛ ጋር suck እያደረገችለት ሊሆን ይችላል። እዛ ጋር እየደነሰችለት ሊሆን ይችላል። እዛ ጋር weed እየተጠቀመ ሊሆን ይችላል። ማንም ምን እየተደረገ እንደሆነ አያውቅም። ቤተሰቤን ከማገዝ በተጨማሪ ግን ሁልጊዜ ከቤተሰቤ ጋር አንኖርም። ሁልጊዜ ከቤተሰቤ ጋር ጥገኛ ልሆን አልችልም። የሆነ ጊዜ ላይ ምናልባት ቤተሰብ እንዴት ነው መቼ ነው የምትወጪውም ሊባል ይችላል፣ አይታወቅም የሚል ነገር ጭንቅላቴ ላይ መጣ። እዛ ከአንድ ከሁለት ሶስት አራት I think ይሆናሉ።
ዘቢባ ምን ሆነሽ?
Wait a minute.
Count down ሲያደርግ ማለት ነው የሆነ የሚፈነዳ ነገር ነበር የጠበቅኩት። ነፃነት ነው።
ነፃነት።
ወይ ስም ያለው ሞኝ ነው ይባላል። ለዛ ነው sorry።
ነፃነት ነው የልጄን ህይወት ኩንታል የቀደደ። ነፃነት ነው ከክንዴ ስር ዝግና አድርጎ ላፍ ያደረገኝ ልጄን ከእጄ። ነፃነት ነው ልብሴን ከሰውነቴ ላይ ያስረጀ። ነፃነት ነው የሆዴን ውስጥ ጥራጊ ፊቴ ላይ ያስደፋ፣ ልቤ ላይ ጥቁር ጠባሳን ጥሎ የጠፋ። ለክብር፣ ለሀገር፣ ለወገን እንጂ ኋላማ ከአባቴ ከቢትወደድ መኮንን ቤት ምን አጥቼ ምንስ ጠፍቶ መስል ነበር እንዲያሻሮ። አሁንም ቢሆን የእስትንፋሴ ክር ሳትበጠስ አገሬ እንኳን ደምሽ ቅልሽ በከንቱ አይፈስ። አሁንም ቢሆን።
ብራቮ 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 ብራቮ። አይ ጥሩ ነው፣ ድምፅሽ በጣም ተገርቷል። የት ነው የተማርሽው?
ጣይቱ የሄኖክ ድንቁ ሚስት ምን ገጠማት? የትም አሰርቀ መጥተህ።
ለምን አታሳየውም ታዲያ?
የሆነ ከሌብነት ጋር የተያያዘ ነገር ይመስለኛል። Idea የለኝም፣ ግን ምናልባት ሊሆን ይችላል ብዬ አስባለሁ። ያ ፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። አዲስ የሆናችሁ አሁንም subscribe ማድረጋችሁን አትርሱ። በቀጣይ በአዲስ ቪዲዮ እንገናኛለን። ይመቻል።